የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ኤልያስ ተጫጭኖታል። ጫት ለመቃምም ፍላጎት የለውም። በዚህ ሁኔታ ውስጥ እያለ ሙና ስልክ ደውላ አፈቅረሃለሁ አለችው። ያልጠበቀው ነገር ነበርና አምኖ ለመቀበል ተቸገረ። ሽብሩ እጹን ወደ አምባ ላይ ለመላክ ቸኩሏል። ማንደፍሮ ግን ጠንካራ የፖሊስ ክትትል እንዳለ ጠርጥሮ እኔ ማረጋገጫ ሳልነግርህ እንዳትልክ እያለው ነው። ማንደፍሮ ከክትትሉ ጀርባ ረቂቅ አለችበት ብሎ ተጨንቋል። መልካሙና ረቂቅ በቀጠሯቸው መሰረት ከአንድ ሆቴል ተገናኝተዋል። መልካሙ ያለ ባህሪው የሚጠጣ አልኮል አዘዘ። ከዚያም ጭር ካለ ቦታ መቀመጥ ይሻለናል ብሎ ከመኝታ ክፍል ይዟት ከገባ በኋላ ረቂቅ ብትቆጣና ብትደነግጥም ዛሬ መውጣት የለም ማለቱን ገልጸን ነበረ። ሳምንት ክፍል 109 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
የሚጠጣ ነገር ትፈልጋለህ?
አልፈልግም። አላህ ይስጥልኝ ዑመር።
ምን ነው ሳክ?
አይ እንዲህ ወደ ትምህርት እየቸኮልክ ለአፍ ነው እንጂ እሺ ብለህ ታመጣልኛለህ?
እንዴ፣ የምትፈልገውን አዘኸኝ ለምን አታረጋግጥም?
አይ ግድ የለም መቀለዴ ነው። እንደምታስብልኝማ ሌሊት አይቻለሁ።
በምን?
በቅዠት ከምሰቃይበት አንቅተህ ነው።
እንዴ እንዲያ በላብ ተጠምቀ ስታምጥ እያየው ይጨክናል ብለህ ነበር?
ኧረ አልልም ዑመር፣ በፍጹም።
በዚያ ላይ ጓደኛ ፋሲል እንዳያነቃ እዚያ አላደረ።
ሞቆለት ይሆናላ።
ምኑ?
የዊንታናና የማንደፍሮ ቤት አድባር ነዋ።
አድባሩ አንተን ማሰናበቷ ነው ወይስ?
እንጃ፣ እሱ አልታወቀም።
እንዴ እንዴት? አዘውትረው የሚቅሙ ሰዎች ሲያቋርጡ ነው ዱካክ የሚባል ነገር የሚያስቸግራቸው ይባላል።
አዎ።
ለዚህ ነው ሰሞኑን እየጎበኙ ያሉት።
ትናንቱ እንኳን ዱካክ አልነበረም።
እንዲያ እያስጮህ ዱካክ አይደለም ትለኛለህ?
አሁን ስሜትህ የሚፈጥረው ፍጡራን ሳይሆኑ እውነተኛ ሰዎች ጋር የተደረገ ግብግብ ነበር።
ኤልያስ አልገባኝም።
ወደ class እያመራህ ነው። ባላቆመ
ቢሰማው ይጠቅመዋል ካልክ አንድ ክፍለ ጊዜ ቢያልፈኝ ምንም አይደል።
ሊያቃዥኝ የነበረው የእህቴ ያንተ የረቂቅ የሙና ንግግር በትውስታ መልክ እየመጣ ነበር።
የቱ ንግግር?
የቱ ልበልህ? ሁሉም። አዎ ሁሉም።
እና ተረብሼ የነበረው
የእናንተ ንግግር ሳይሆን ለንግግራችሁ እኔ የሰጠሁት አጸፋ ተጨማምሮ ነበር ቅዠቴን የፈጠረው።
የሚጎዳህ ነገር እንዳላረግን ተስፋ አለኝ።
ዑመር፣ ዑመር።
አቤት።
ሙና ትወደዋለች ብለህ ታምናለህ?
አንተን ከእምነትም በላይ አረጋግጫለሁ።
በምን?
ትላንት ስትደውልልህ ጎኗ ነበርኩ።
እሺ።
የሚደርስብህን በሙሉ አብራህ በፍቅር ልትጋፈጥ መወሰኗን ለአንተ በድምፅ ብትገልጽልህም እኔ ግን በገሃድ እመለከተው ነበር። ኤልያስ።
አቤት።
ጊዜ እንስጠው ብላ በትዕግስት እንድንጠብቅ ያደረገችው እሷ መሆኗን ታጠዋለህ
እኮ። ይህ ፍቅር ስህተትህን በመናዘዝ የሚመጣውን በጸጋ ተቀበል እያለ የሚገፋፋኝ ምንድን ነው?
ሌላ ምርጫ አለህ?
እንዴት?
በዚህም ሆነ በዚያኛው መንገድ የምታመልጥበት ሁኔታ አለ? የለም። ጥፋትህን መናዘዙ ግን ሁኔታውን ያቀለዋል።
ምን ያህል ያቀለዋል ትላለህ?
እሱን አላውቅም። መምህር ታከለ ይህን ስህተቱን መቀበሉን የሚሰጠውን ቅጣት እንደሚያቀለው ያለውን ተስፋ አረጋግጧል።
ተስፋ?
ኤልያስ፣ ኤልያስ።
አቤት።
ምርጫ የለም።
ይህን እድል ተጠቀምበት። እመነኝ፣ የሙናም ሆነ የሌሎቹን ፍቅርና ድጋፍ ከጎን ነው። ይህን አውቀህ ማድረግ ያለብህን አድርግ።
እዚህ ነኝ መልካሙ።
ረቂቅ፣
እንዴት ነህ? ይቅርታ እህትህ ትፈልግሃለች ብዬ ያስጠራው ከጫት ቤቱ እንደማትወጣልኝ ስለገመትኩ ነው።
ጥሩ ዘዴ ነው።
አንድ አፍታ ተቀምጠን እንነጋገር።
የምችል አይመስለኝም።
ለምን?
ለምን ልበልሽ?
ለምን ትቆጣለህ? እየቃምክ አይደል መልካሙ? ፍቅራችን ተቀምጦ ከመቃም እጅግ የሚበልጥ ዋጋ አለው ብዬ አስባለሁ።
እኔም
ከሆነ አንድ 10 ደቂቃ መልካሙ።
ስራ አለኝ። አላምንም ልትይ ነው?
እውነቱን ልንገርህ፣ አሁን አላምንህም። ስለዚህ ጉዳይ ሙግት መግጠም አልፈልግም።
መጠራጠር ከፈለግሽ መብትሽ ነው።
ለጊዜው መብት የሆነውንና ያልሆነውን ጉዳይ እንተውና እንቀመጥ።
አለመታመኔን ተናዞ መወቀስ ሰለቸኝ።
የቱን ነው መታመን የምትፈልገው? ትናንት ጠጥተህ የሆነውን?
የጠጣሁት ሳልደብቅሽ ፊትሽ ነበር።
አልነበረም። የምታኝከው ማስቲካ የደበቀልህ ከመሰለ ተሳስተሃል። ቀድመህ በደንብ እንደጠጣ ስትስመኝ ላፍንጫ የደረሰው ትንፋሽ ነግሮኛል።
አንድ ሁለት ብርጭቆ ድራፍት ከኋላሽ መጠጣት ወንጀል ሆነ?
አልሆነም።
እና በጠራራ ፀሐይ መንገድ ላይ የሚያስነዝንዘኝ ታሪክ የቱ ነው?
የፈጸምከው ድርጊት።
ከፍቅረኛዬ ጋር ፍቅር ለመቋደስ መፈለጌ?
መልካሙ፣ ይሄን ድርጊት ፍቅር አልከው?
አዎ አዎ። አንቺ ደግሞ የፈለግሽውን ስም ስጪው።
ትምህርቴን እስከምጨርስ የግብረ ስጋ ግንኙነት ከማድረግ መቆጠብን እንደምፈልግ ነግሬሃለሁ።
ነግረሽኛል። አዎ።
አንተም ይሄን ቃል ኪዳን ልታከብርልኝ ፈቅደህ ነው ፍቅር ግንኙነት የጀመርነው።
So what?
እንደዚህ አትበለኝ። ያንን ቃል አስቶ የሞከርኩ አይነት ድርጊት ውስጥ የከተተ ታዲያ ምን ነበር?
ፍቅር።
ማላገጥህን እየደጋገምከው ነው?
አይደለም፣ የአንቺ አይነት ሰው ስላልሆንኩኝ ነው።
መልካሙ።
አዎ፣ ቃል ኪዳን፣ ህግ፣ ቅብርጥሴ የምትይውን ነገር ባምንበትም ሰው ነኝ።
ሰው ነህ?
አዎ ሰው ነኝ። አካል ስሜት ያለው ሰው። ከፍቅረኛዬ ጋር መደረግ ያለበትን በሙሉ ማድረግ የምሻ ሰው ነኝ።
ማድረግ የምትፈልገውን ነገር በዚያ መንገድ ነው ልታደርግ የምትሻው?
እሱን
መኝታ ቤትህ አታለህ በማስገባት ያለ ፍላጎቴ ሊፈጠር የሚችለውን ነገር ሳንዘጋጅበት የሚሆን ወሲብ ነው ከፍቅረኛ ጋር የምታስበው?
እሺ ልትይ አትችይም ብዬ ስላሰብኩ ነው እሱን። ለማንኛውም እሱ ስህተት ነበር።
እውነት ከልብህ የምትለው ነገር ተሰምቶሃል?
ምን አይነት ጥያቄ ነው የምትጠይቂኝ?
ከልብህ የሚሰማህ ነገር ቢሆን ለዚህ ድርጊት የሚያንደረድርህን ችግር ከስሩ መንግለህ ትጥለው ነበር።
ስለምኑ ነው የምታወሪው?
የምታደርገው ድርጊት በሙሉ ከምን ገፋፊነት እንደሚከናወን አላጣውም። አንተም አታጣውም።
ረቂቅ።
አሁን ከአደንዛዥ እጽ ጋር በተያያዘ ሰዎች ላይ የሚፈጠውን ችግር በንባብ ካወቅኩት፣ እነ ኤልያስን ከመሳሰሉት ደግሞ በተግባር የማየው ተመሳሳይ የባህሪ ለውጥ እያስተዋልኩኝ ነው።
ዛሬ ወንጀሌ በቀላሉ የሚያልቅ አልመሰለኝም።
ስትቅም ከኔ ጋር መገናኘት ያስጠላሃል።
ይህን የምትነግርሽ ጄሪ ነች አይደለም?
የሰው ስም አታንሳ።
አዎ እሷው ነች።
ለአንተ ባይገባህም ሁኔታህን በማጤን የደረስኩበት ነገር ነው። ስንገናኝ ያቅበጠብጠሃል። የጠጣ ጊዜ ደግሞ ሴትነቴን በተለየ መንገድ በመመልከት።
እሺ አይበቃንም?
ምኑ?
ከወንድነቴ ጋር በተያያዘ እየተሰጠ ያለው ሳይንሳዊ የመንገድ ትንተና አይበቃም?
እኔ ያው ነኝ።
ምን ማለት ነው?
የምወድ የማፈቅር፣ ትምህርቴን ጨርሼ የምናፍቀው የትዳር ህይወት ውስጥ የሚገባኝን ደስታ ለማግኘት የምናፍቀው ረቂቅ ማለቴ ነው።
እኔስ ማን ነው ብለሽ ትገምቻለሽ?
ቃል የገባልኝ መልካሙን ዛሬ እንዳጣሁት ብቻ ሳይሆን በምን እንዳጣሁት እየነገርኩ ስለሆነ።
ጨርሽው ጨርሽው ጨርሽዋ።
የበፊቱ መልካሙ አደገኛውን መንገድ ትቶ እንዲመለስልኝ በፍቅር እለምነዋለሁ።
አለበለዚያ ግን
እንዲመለስልኝ ብቻ ሳይሆን ይህንን አደገኛ መንገድ ከኔ ጋር ሆኖ በማቆም እንዲያግዘኝም እጠይቀዋለሁ።
ማንደፍሮ ነው፣ መግባት አለብኝ።
መልስ እኮ አልሰጠኸኝም። ምን ታስባለህ? መልካሙ።
ሰውን ከናጣ በጥልቅ ካልተማረ ፍቅር ይበቃኛል መች ይባል ነበረ።
እንዴ እንዴ፣ ቆይማ ይሄ ሰውዬ ምን አባት ሆኗል በል።
ማንን ነው?
ይሄ ምን ማንን ነው ትለኛለህ? ይሄ ምንትስ የሚሉት ሙዚቃ ከፋችሁ ነው።
ዲጄውን ነው።
ኧረ ጎዲያ፣ ኧረ እዛ የሚያንደጀድጅ ያንደጅድጀው። ቆይ እኔ የምለው የኔ ትዕዛዝ አይከበርም ማለት ነው? ነይ አንቺ ነይ።
በድሉ ምን ልትሆን ነው?
ምን ልትሆን ነው ይለኛል። አሁኑኑ እንዲከፈት ያዘዝኩትን ሙዚቃ ካልተከፈተ ይኸው ይቺን ቤት አውድማ ነው የማደርጋት።
እባክህ ረጋ በል፣ አታቅራራ።
ሽብሩ አንተ ይኸው እኔ እንድረጋጋ አትሞክረኝ፣ አትሞክረኝ። ቆይ እኔ የማዘው መጠጥ አይከፈልበትም እንዴ?
ማን እንደሱ አለ?
ታዲያስ ነፍሴ የፈቀደችውን ሙዚቃ የማይከፈትልኝ ለምንድን ነው? እስቲ ንገረኝ። ንቀት ነው? አንቺ ነይ ወዲህ።
ሰውዬ ይሄ አርፈህ ተቀመጥ እዚያ።
ማን ነው ሰውዬው? አንተ
ስለ ሙዚቃ ምን ታውቃለህና ነው ካልተከፈተልኝ የምትለው?
ይችን ይወዳል በድሉ፣ ይችን ይወዳል። አንተ እኔን ልትሰድበኝ ነው?
አልሰደብኩም፣ እዛ አልሰደብኩም። ተረጋጋ ነው ያልኩህ።
አሃ፣ ይሄን ሙዚቃ ያስከፈትከው አንተ መሆንህ ነው?
አዎ።
እርሶ ኖታ የሙዚቃው ሊቅ።
ይሄንን አንገት የሚቀነጥስ ሙዚቃ ካልተከፈተ ብለህ የሰው ቤት ትቀውጣለህ?
አበጀው አበጀው። እኔ በድሉ መሀይም ነኝ
ያለህ የለም
አልክ እንጂ የዘገየ ጓደኛ የሆንከው አንተ እንጂ እኔማ ዜማ የሚባል ነገር አይዋጥልኝም አይደል?
አላልኩም። አንተ አላልኩም።
አመሰግናለሁ፣ አመሰግናለሁ። እድሜ ማስጠንቀቂያ ለሰጠኝ ማንደፍሮ።
የምን ማስጠንቀቂያ?
ታንተ ጋር እሰጥ አገባ ሳልፈጥር እንድሰራ ላስጠነቀቀኝ እንጂ ዛሬ
እንጂ ዛሬ ምን?
ዝም በል። ለዚህ ንቀትህ ንግግርህ የሙዚቃ ከፋቹን እልህ አንተ ላይ ወጣ ነበር።
በድሉ ቁጭ በል አንተ።
አልቀመጥም። አንተ ልቀቀኝ፣ ልቀቀኝ። አንተ ሰው ልቀቀኝ። እየተሰደብኩ አንተን እየጋበዝኩኝ አልቀመጥም።
ምን ሆነሃል? በድሉ ደግሞ ምን ቀልድ አይገባም?
አይገባኝም፣ አይገባኝም። ይሄንን የለቅሶ ሙዚቃን እየሰማ አንተው ተክዝበት አዎን አሁን የኛ የሙዚቃ ሊቅ
ነው። ነው። ወደ ቅዝምዝሜት ነው የምትሄደው?
እስቲ ንገረኝ፣ ማንን ይድላው ብዬ ኪሴ በገንዘብ ታጭቆ እዚያ ምን አስኬደኝ? ስማ፣ አልባብን ሳካልላት ነው ማድር።
እሺ፣ መጠጫ ገንዘብ ስጠኝ።
የለኝም።
እና ባዶ ኪሴን ትተህ ልትሄድ ነው አንተ?
ኧረ አይ፣ ስድብህን እያጠጣኸኝ እኔ ደግሞ መጠጥ ሳጠጣህ አድራለዋ። ወገኛ።
ጥሩ፣ ሂድ ሂድ።
እኔም የማደርገውን አውቃለሁ።
አላ ምንድን ነው የምታስፈራራኝ?
አሁኑኑ ለማንደፍሮ ደውዬ የምነግረውን እናገራለሁ።
ምን ልትል?
ሁሉንም ስራውን ትተህ ሚስትህን ትተህ አልባብ ስትንዘላዘል እንደምታድር ሁሉ።
ወንድ ነህ።
አሁኑኑ አሳያለሁ። አሁኑኑ።
አሃ ሽብሩ፣ ቆይ ምኑ ነው የምትናገረው?
አሁን ወደ ቅዝምዝሚት ትሄዳለህ አትሄድም?
አሃ አሁን አምሽ ብለህ ያገባባኝን ታውቀዋለህ። አንተ ነበርክ አይደለም እንዴ? እኔ እንደው እሺ በቃ ሀሳቤን ቀይሬያለሁ።
ወደ ምን?
ይኸው ተቀምጫለሁ። ምላስን ሰብስበህ ጠጣ። እስቲ አሁን እንዲህ አይነት ሙዚቃ። ቆይማ ሽብሩ፣ ፊፊን እያስታወስክ ነው አይደለም?
ባስታውሳት
ከዚህ በኋላ አብረን አንሆንም ብለህ አልነበር እንዴ? እንደውም እኔ ቆይ ይኸው መላለኝ። ትንስ ትንስ ብያለሁ ወንድም አለም ትንስ።
ምንድን ነው እሱ? ምን?
ይኸው ፊፊን ታንጀትም ሙልጭ አድርገህ የምታወጣ ቆንጆ ሸበላ የሆነች ልጅ አስተዋውቃለሁ።
ቆንጆ?
አዎን ሽብሩ።
ቆይ ብታስተዋውቀኝ ምን ዋጋ አለው?
ምን ዋጋ አለው እንዴ? አስተዋውቅ ብቻ እኮ አይደለም እንድታውቃት አደርግሃለሁ።
የት ነው ቆይ ያለችው?
ከዚህ ለጥቆ ያለችው ቡና ቤት ነው።
የቡና ቤት ሴት ነች?
ውይ አይ ሽብሩ፣ እንዲያው በዚህ ሌሊት ታዲያ የቤት ልጅ ነው የማስተዋውቅህ?
አይ የቡና ቤት ሴት ከሆነች አብራኝ የምታድረውን ራሴው እመርጣለሁ።
እሱ አይቻልም፣ አይቻልም።
ለምን? ቆይ ለምን?
ቆይ ፊፊን እያስታወስክ መነጫነጭና መጣላትን የምታስታውስህ እሷ ብቻ ስለሆነች ነዋ።
አንተ ቆይ በምንድን ነው እርግጠኛ የሆንከው? በምን?
አይ ሽብሩ፣ በምን ይመስላል? አንድ አራት ጊዜ በስራ እያሳበብኩ ጎብኝቻት ነበራ።
ቆይ ቆይ ቆይ፣ እሺ እዚህ ጋር አንተ ጋብዘኸኝ ወደ ቅዝምዝ ቤት አትሄድም? አትሄድም?
ጓደኛዬ ዓለምህን እየቀጭህ ወደ ቤት የሚመራኝ ጋኔን እንጂ መልአክ ይመስልሃል? ተነስ አልኩህ እኮ። ተነስ ተነስ።
ያ አስኮናኝ ጓደኛስ አንተ?
ኤልያስ ነው።
ሌላ ማን ሊኖር ነው? እየመጣ ስራው እንዲመለስ እጅ አይነሳም እንዴ?
እንጂ አለት።
እንዴት እንጂ አለት? ብቻህን እየበረርክ የምትመጣው የት እየጣልከው ነው ፋሲል?
ጋሽ ማንደፍሮ አልሄድም ሲለኝ ታዲያ ምን ላድርገው?
ምን ማንደፍሮና ዊንታና እዚያ ዩኒቨርሲቲ መጥተው ይቅርታ ይጠይቁኛል እንዴ?
አይ እንደሱስ አላለም።
አሃ እዚያ ማገልገል በቃኝ፣ ትምህርት ይሻለኛል ብሎ ቸካይ ተማሪ መሆን ነው የጀመረው። የደወሉላቸው ደንበኛ ቤተ መጻሕፍት ውስጥ እያነበቡ ናቸው ብላኝ ሳቄን እንዳለቀው።
ይጠራል
በደንብ እንጂ። እንዲህ ነው ጥጋ። ስልኬንም እያየ ማንሳት ዘነጠ። ይቺን ጥጋቡን በማስከፍለው ይከፍላታል።
የሚያነሳልህ ግን አይመስለኝም።
እንዴት አንተ?
እንሂድ ስለው እምቢ ብሎኝ ነው የመጣሁት።
ለምን አባቱ አኩርፎ ነው?
አላወኩም።
ምንድን ነው አላወኩም የምትለው? ጓደኛ አይደለም እንዴ? እንዴት አታውቅም?
እኔም ምን ሆነ ነው የጠፋኸው ብለው ሊነግረኝ አልፈለገም።
አትዋሽ
ጋሽ ማንደፍሮ፣ አንተን ዋሻለሁ?
እና እዚህ የማይመጣው እስከ መቼ ነው?
አላውቅም።
ቆይ ሌላ ቤት መቃም ጀምሯል? ከየት አባቱ በሚያመጣው ብር ነው ሊጀምር የፈለገው? ምን አገኘ?
ምንም።
ያንን ሁሉ ሱሱን ምን ሊያደርገው ነው ከዚህ ቀርቶ?
ተኝቶ ነው የሚውለው።
ተኝቶ? ይህንን ለማመን ይከብደኛል። እስቲ እሱን እንደወል ተጫነው።
እሺ።
ኤልያስ ያን ሁሉ የሱስ መዓት በእንቅልፍ ሊያሳልፍ?
እረ እንቅልፍ የለውም። ዱካክ ሲያሰቃየው እኛም ስንቀሰቅሰው ነው የምናድረው።
እኔ ከማነቄ በፊት ዱካኮች አንቀው ሊገሉት እንደሆነ እየነገርከኝ ነው።
ደህና ዋልክ ማንደፍሮ?
አለን። ግባ ዘገየ፣ ተቀመጥ።
እሺ፣ ሂሳቡን ይዤ ልምጣ። ቆይ።
ኤልያስ ቀልቡ ነገረው እንዴ?
ምኑን?
እኔ እናንተ ያሰብንበትን ነዋ።
በምን ያውቃል?
አልነገርከውም?
እኔ አትንገር ብለኸኝ።
እውነትህን ነው። እኔ ስራውን ጨርሶ እንዲባረር ነበር ምኞቴ። ከዚያ በፊት ቀደመኝ ማለት ነው።
የምን ስራ ነው?
ሀሺሽ የሚያከፋፍልባቸውን ቦታዎች ታውቃቸዋለህ?
አብዛኞቹን አዎ። ብዙ ጊዜ አብሬው እየሄድኩ አይቻቸዋለሁ።
መልካም። እነዚህን አድራሻዎች እየወሰድክ ለዘገየ በደንብ ታሳየዋለህ።
እሺ።
ዘገየ።
አቤት።
የሙዚቃ ስራ ከመቀጠሉ በፊት እኔ ምሽት ቤት የምትሰራውን ስራ ትቀጥላለህ።
እሺ።
እኔ የምሰጥህን ሰዎችና አድራሻቸውን በደንብ ትይዛለህ።
እሺ።
እነዚህም ቦታዎች ፋሲል ወስዶ ያሳያል። የምትሄድበትን ሁኔታ በደንብ አስተውለህ ተመልከት።
እሺ። አሁን ላሳየው እንዴ?
አይ፣ ወደ በኋላ ይደርሳል። ዘገየ።
አቤት፣ እየሰማሁኝ ነው ማንደፍሮ።
አሁን የምነግርህን በደንብ ስማ። በማዝህ ስራዎች የምታስመዘግበው ውጤት ሙዚቃ ፈጥኖ እንዲቀረጽ አስተዋጽኦ ይኖረዋል።
እሺ ማንደፍሮ።
የሂሳብ መዝገቡን ሄደህ ያዝና ተመለስ። ፋሲል፣ ሴቶቹ ሺሻ ምናምን እንዲያቀራርቡ እሱ እንደወል ተጫነው።
እሺ፣ ይሄው።
የሙናን ነገር ከምን አደረስከው?
አላገኘኋትም።
እንዴት? አንድ ካምፓስ እየዋላችሁ?
ማለቴ አግባብቼ ወደዚህ እንድትመጣ ለማድረግ የሚያስችል እድል አልተፈጠረም ማለቴ ነው።
በዘገየህ ቁጥር ምን እንደሚከሰትስ ታውቃለህ?
ምን?
አንዱ ምላጭ ፈጥኖ ከእጄ መነትፋታላ።
እሱ እንኳን
አይሆንም እንዳትለኝ። ጫት እንዲተው ከምትመክረው ኤልያስ ጋር የበለጠ ቢቀራረቡስ?
አይመስለኝም።
ፈጥነህ በማግባባት እንድታመጣት። ያንተ ሽልማት ደግሞ ይህንን በማድረግ ይወሰናል።
እረ ምንም ችግር የለም። ሌላ አንድ የምነግርህ ነበር።
ምን?
ስለ ኤልያስ ከጀርባ የፈጸመው አንድ ብልግና አለ።
ኤልያስ ከገባበት ችግር እንዲወጣ ሙናና ኡመር አጥብቀው እየለመኑት ነው። እሺ ብሎ ይቀበላቸው ይሆን? መልካሙ ከገባበት ሱስ ሊወጣ ፈቃደኛ አይመስልም። የረቂቅንም ምክር አልሰማ ብሏል። መፍትሄው ምን ይሆን? በድሉ ቤቱንና ስራውን ዘንግቶ በየምሽት ቤቱ እየጨፈረ ነው። ገንዘብ ከየት እያመጣ ይሆን? ኤልያስ ከማንደፍሮ ርቋል። ስልኩንም አያነሳም። እስከ መቼ በእንዲህ አይነት ውሳኔ ይዘልቅ ይሆን? ፋሲል ለማንደፍሮ ኤልያስ ከጀርባ የፈጸመው አንድ ብልግና አለ ብሎታል። ምን ይሆን የፈጸመው ብልግና? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ዋሲሁን በላይ እንደ በድሉ፣ ቢንያም ደረሰ እንደ ሽብሩ፣ አብዱልሐኪም መሐመድ እንደ ኤልያስ፣ አማን ገብረ ማርያም እንደ ዘገየ፣ ደረጀ ምንዳ እንደ ፋሲል፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማኅበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶ ሊተዉ ይችላሉ። በደህና ቆዩን።